بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد። ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። አላህ ይጠብቃችሁ ትላለች። آمين وإياك። ቁጥር 1 ጥያቄ፣ አንድ ሴት ስታገባ ወዳና ፈቅዳ ቢሆንም እንኳን ኒካህ ካደረገች በኋላ የሰውየውና የባልየው ጸባይና እንዲሁም ባህሪ ያልተመቻት ከሆነ የዛኔ ኒካህ እንዲወድቅና ወይም ደግሞ ፍችን መጠየቅ ትችላለች አትችልም እሷ የሚል ጥያቄ እህታችን አንስታለች። በተጨማሪም ደግሞ አልፈታም ብሎ ያለ ከሆነ ሸሪዓ ፍርድ ቤት ሂዳ መፈታት ትችላለች እንደሚል ጥያቄ እህታችን አንስታለች። ይህ ጉዳይ እንደ ጥቅል በኹልዕ ደረጃ የሚታይ የሆነ ጉዳይ ነው የሚሆነው። ኹልዕ ሰጥታ ትወጣለች። ጥላቻ ከእሷ አቅጣጫ የመነጨ እስከሆነ ድረስና ባልየው ሊፈታ አስፈራጅ የሆነ ነገርና አስገዳጅ የሆነ ነገር እስካልተፈጠረ ድረስ እሱ ላይ እጅግ በጣም ከባድ የሆነ ችግርና ጥፋት ካለ የዛኔ የሚፈታበት እንዲፈታ የሚገደድበት ሁኔታ ሊፈጠር ይችላል። ኒካህ ፈስኽ ይደረጋል እምቢ አልፈታም ብሎ የሚል ከሆነ ሸሪዓ ፍርድ ቤት ዳኛ ኒካሁን ባጢልና ፈስኽ አድርጎ ውድቅ ያደርገዋል ማለት ነው። ነገር ግን ይህ ነገር በሌለበት ተጨባጭ ጥላቻ ከሱ አቅጣጫ የመነጨ ከሆነ የዛኔ በኹልዕና በመጥሎ ገንዘብ የሰጣት የሆነውን ማህር መልሳ ማለት ነው ትወጣለች። ያለበለዚያ ግን ይህ ካልሆነ የዛኔ እሱ ነው ፈስኽ ማድረግ ወይም ደግሞ ኒካሁን ማውረድ ያለበትና በመቀጠልም እሱ አላወርድም ብሎ ካለ ደግሞ ሸሪዓ ፍርድ ቤት ፈስኽ የሚያደርገውና ኒካሁን ከንቱ የሚያደርገው ውድቅ የሚያደርገው ማለት ነው። በሁለተኛ ደረጃ ሁለተኛው ጥያቄ ኬክ መቁረስ ከካፊሮች ጋር ያመሳስላልን የሚል ጥያቄ እህታችን አንስታለች። በመቀጠልም ጓደኛን ለማስደሰት ብለው ሲገናኙ ኬኩ ላይ ስማቸውን በመጻፍ surprise ቢያደርጉ ችግር አለውን የሚል ጥያቄ ተነስቷል ከእህታችን አቅጣጫ። ይህ ጉዳይ ከኩፋሮች ጋር መመሳሰል ነው የሚሆነው። سواء كان في العرس وفي غيره ማለት ነው። በዑርስና በሰርግ ላይም ሆነ ከዑርስና ከሰርግ ውጭ ባለ በሆነ ጉዳይ ላይም ቢሆን በዚህ ሁኔታውን እዚህ ቦታ ላይ በተወሳው በሆነ ሁኔታ ስም ተጽፎም ሆነ ሳይጻፍም ሆነ ኬክ መቁረስ የሚባለው የሆነ ጉዳይ surprise ለማድረግም ሆነ ለሌላም ዓላማም ቢሆን ይህን ጉዳይ ማድረጉ ከኩፋሮች ጋር የሚያመሳስል የሆነ ጉዳይ ነው። ከነሱ አቅጣጫ ነው ይህ ጉዳይ የሚታወቀውና ስለዚህ ከዚህ አንጻር ከነሱ ጋር መመሳሰል ይሆናል። من تشبه بقوم فهو منهم ብለው መልእክተኛው صلى الله عليه وعلى آله وسلم ተናግሯልና ሐራምና የተከለከለ ይሆናል። والله أعلم። بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ቁጥር 1 ጥያቄ፣ 150 ሺህ ብር ነበረኝ በኢትዮጵያ፣ አመት ከርሟል። ዘካ አልሰጠሁም ነበር። አሁን ቦታ ገዛሁበት፣ ዘካ ዋጅብ ይሆንበታልን? بارك الله فيك ይላል። آمين وإياكم እላለሁኝ። ዘካ ግድ ይሆንበታል። ገንዘቡ አመት እስከ ሞላው ድረስ ተቀምጦ ዘካ ግድ ይሆንበታል። ዛሬ ላይ ገንዘቡ የተቀመጠበት የሆነውን ንብረት አይደለም ማየት ያለብን፣ መሬት ላይ ስለሆነ ግድ አይሆንበትም ማለት አይደለም። መሬቱ እስኪገዛበት ወይም እስከሚገዛበት ከሆነ ዕለት ድረስ የቆየበት የሆነው ጊዜ ታስቦ 1 ዓመት ከሆነ 2 ዓመትም ከሆነ ከዚያ በኋላም እንደዚሁ 3 ዓመት 4 ዓመትም ቆይቶ ከሆነ ሊሰጥ ዋጅብ ይሆናል፣ ግድ ይሆናል። ንብረቱ ወይም ደግሞ ገንዘቡ መሬት ከተገዛበት ወይም ከሚገዛበት ከሆነ በፊት የነበረበት የሆነው ጊዜ ተሰልቶ አመት ተሰልቶ ማለት ነው ዘካ ይወጣለታል። والله أعلم። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاكم الله خيرا ትላለች። آمين وإياك እላለሁኝ። ቁጥር 1 ጥያቄ፣ ሰኞና ሐሙስ ኢንሻአላህ ጌታዬ ካገራልኝ እጾማለሁኝ እላለሁ። አልፎ አልፎ ስራ በሚበዛብኝ ወቅት ጾሜን አፍርሼ እበላለሁ። ይህን በማድረጌ አላህ እናንተ ያመናችሁ ሆይ የማትሰሩትን ለምን ትናገራላችሁ ካለው እሆናለሁንን የሚል ጥያቄ እህታችን አንስታለች። ይህ ጉዳይ ከተባለ ከሆነው ከቁርአን አንቀጽ ውስጥ የሚካተት የሆነ ጉዳይ አይደለም። يا أيها الذين آمنوا لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون በሚለው በቁርአን አንቀጽ ውስጥ አይካተትም። ምክንያቱም ከአቅም በላይ በሆነ ጉዳይ ላይ አላሁ ስብሓንሁ ወተዓላ አያስገድድምና ማለት ነው። ሲጀመር ይህ ጾም ሱና የሆነና ሙስተሐብ ተወዳጅ የሆነ ጾም እንጂ ዋጅብና ግዴታ የሆነ ጾም አይደለም። ስለዚህ ስራ በሚበዛ ጊዜ ማለት ነው ስራውን በአግባቡ መፈጸምና መስራት የማይቻልበት የሆነ ሁኔታ ከተፈጠረ የዛኔ መብላት ጃኢዝ ነው። ምክንያቱም ሱና የሆነ ጾም ከመሆኑ አንጻር ማለት ነው። ሰውየው ተገቢ አይሆንም እንጂ ተገቢ ያልሆነ ነገር አይሆንም፣ ተገቢ የሆነ ነገር አይሆንም እንጂ እንደዚሁ ራሱ ምንም አይነት ስራ ባይበዛበት ሱና የሆነን ጾም እየጾመ ሳለ ማለት ነው ቢያፈጥርና ቢበላ ምንም አይነት ችግር አይኖረውም። ወንጀለኛ ነህ ተብሎም አይጠየቅም። ነገር ግን ተገቢ አይደለም። ምክንያቱም የጀመረው የሆነውን መልካም ተግባር ሊጨርስ ነው ተገቢ የሚሆነውና ማለት ነው። እና እንደ ጥቅል ስራ በዝቶ ማለት ነው ጾምን ማቋረጡ ወይም ደግሞ ማፍጠሩ في نصف النهار ሊሆን ይችላል إلى آخره።